ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝኩኝ የዛሬው የፕሮግራማችን ርዕስ ጾም ከሃይማኖታዊ ጥቅሙ ጎን ለጎን ምን የጤና ጥቅም አለው የሚለውን እንመለከታለን። እንግዲህ ከጾም ጋር በተያያዘ ከቅርብ ዓመታት ወዲህ ሳይንቲስቶችና ተመራማሪዎች በርካታ የጤና ጥቅሞች እንዳሉት እየተናገሩ ነው። ከምግብና መጠጥ ለተወሰኑ ሰዓታት መከልከል ወይም ደግሞ ዛሬ ላይ ለተለያዩ ህመሞች ፈውስን እስከ መስጠት ድረስ የሚደርስበት ሁኔታ እንዳለ፣ ለተወሰነ ሰዓት ምግብን ባለመመገብ ማለት ነው። እንደዚሁም ከነዚህ ጥቅሞች መካከል፣ ጾም ከሚሰጠው ጥቅም መካከል ጾም የተፈጥሮ የበሽታ የመከላከል አቅማችንን እንደሚጨምር ብዙ ጥናቶች ያሳያሉ። ለምሳሌ ጾም በተለይ የነጭ የደም ህዋሳትን በአዲስ እንዲተኩ በማድረግ የተፈጥሮ የበሽታ የመከላከል አቅማችንን በማጠናከር በቀላሉ በበሽታ እንዳንጠቃ ጋሻ ሆኖ የሚከላከልልን ነገር ነው ማለት ነው። እንግዲህ ጾም ከሚያደርጋቸው ነገሮች አንዱ ጾም ክብደት ይቀንሳል። እንግዲህ ጾም በፍጥነት የተሻለ የሰውነት ክብደትን ለመቀነስ አማራጭ ተደርጎ ይወሰዳል። ምግብ ስንመገብ ሰውነታችን ኃይል ያገኛል። በተጨማሪ ምግብ ስንመገብ ሰውነታችን ምግቡን በቅባት መልክ አዘጋጅቶ ወደፊት እንድንጠቀምበት ያደርጋል ማለት ነው። በጾም ጊዜ ግን የበላነው ምግብ ተፈጭቶ በቀጥታ ወደ ኃይልነት ስለሚለወጥ አይከማችም። በዚህም የተነሳ ተጨማሪ ኃይል እንኳ ቢያስፈልገን በፊት የተከማቸውን ቅባት በመጠቀም የሰውነት ክብደታችን እንዲቀንስ ያደርጋል ማለት ነው። እንግዲህ የምግብ መቃጠልንስ ወይም ደግሞ የምግብ መፈጨትን እንሽርሽሪትንስ ያፋጥናሉ የጾም የሚለውን በምንመለከትበት እውነት ነው። በጾም ወቅት ጨጓራችን የተወሰነ ሰዓት ስለሚያርፍ ከጾም በኋላ ምግብ በአግባቡ ተፈጭቶ በፍጥነት ወደ ኃይልነት ለመቀየር እድል የሚፈጥርበት ሂደት ይኖራል ማለት ነው። እንደዚሁም ረጅም እድሜ ለመኖር ጾም አስተዋጽኦ አለው ወይ፣ ጥሩ ነው ወይ የሚለውን በምናይበት ጊዜ እድሜያችን እየገፋ ሲመጣ የጡንቻ ህዋሳታትና አጠቃላይ የሰውነት ህዋሳችን በማርጀት ምክንያት ተግባራቸውን በአግባቡ እንዳይወጡ ያደርጋል። በተደጋጋሚ የምንጾም ከሆነ ግን ህዋሶቻችን እንዲያገግሙና ተግባራቸውንም በፍጥነት እንዲወጡ በማገዝ እርጅናን በማዘግየት ረጅም እድሜ እንድንኖር ያስችለናል ማለት ነው። እንደዚሁም ጾም መርዛማ ነገሮችን ያስወግድልናል። በተለያየ ወቅት ከምግብ ጋር ወደ ሰውነታችን ውስጥ የገቡ ማጣፈጫና አደገኛ መርዞች በቅባት መልክ በሰውነታችን ውስጥ ይከማቻሉ። እነዚህን አደገኛ መርዞች በጉበት አማካኝነት በጾም ጊዜ እንዲወገዱና ቅባቱ ለሰውነታችን አገልግሎት እንዲሰጥ በአእምሯችን ትዕዛዝ ይሰጣል። በዚህም የተነሳ ኩላሊታችንና ሌሎች የሰውነታችን ክፍሎች መርዛማ ነገሮችን በቀላሉ ያስወግድልናል ወይም ደግሞ ነፃ ይሆናሉ ማለት ነው። የአእምሮ ተግባርንም እንደዚሁ ጾም የማሳደግ ተግባር አለው። ጾም በአጠቃላይ ለሰውነታችን ከሚሰጠው ጥቅም በተጨማሪ አእምሮ ስራውን በአግባቡ እንዲወጣ ያግዛል። ጾም neurotrophic ወይም ደግሞ neurotrophic factor የምንለውን ወይም ደግሞ የተሰኘውን ሆርሞን ምርት ይጨምራል። የዚህም ሆርሞን መጨመር ታዲያ የአእምሮ ህዋሳት ጤንነትን በመጠበቅ በድባቴ ወይም ደግሞ በድብርት፣ በፓርኪንሰን፣ በአልዛይመር የመጠቃት አደጋን የመቀነስ እድል ይሰጠናል ማለት ነው። ጾም ቆዳችን እንዲታደስና በብጉር እንዳይጠቃ ይረዳል። መርዛማ ነገሮችን በመወገዳቸውና ኩላሊትና ጉበት ተግባራቸውን ከምንም ጊዜ በተሻለ በመስራት በቆዳችን ላይ አወንታዊ ተጽዕኖ እንዲኖረው ያደርጋል ማለት ነው። ጾም በደም ውስጥ ያለውን የስኳር መጠን በመቀነስ በስኳር ህመም ምክንያት የሚከሰትን የኩላሊት መድከምን ይቀንሳል። ሌላኛው ጾም የሚሰጠው ጥቅም ጾም ካንሰርን ለመከላከል ይረዳል። ጾም የእጢ ወይም ደግሞ እባጭ እድገት በመግታት ካንሰር በሰውነታችን በሙሉ እንዳይዛመት ይረዳል ማለት ነው። ሌላኛው የጾም ጥቅም ጾም ለልብ ጤና ወሳኝ እንደሆነ ብዙ ጥናቶች ያሳያሉ። ጾም የጾም አይነት 2 በተባለው ወይም ደግሞ ጾም የምንለው አይነት 2 የሚባል የስኳር ህመም አለ። በእሱ እንዳንጠቃ የሚያግዝ በመሆኑ ከልብ ጋር ተያያዥ የሆኑ የጤና እክሎችን የመቅረፍ ብቃት አለው ማለት ነው። እንግዲህ ከማንኛውም የጤና ጉዳይ ጋር ችግር ካለ፣ ጥያቄ ካለ በማንኛውም ሰዓት ላይ comment box ላይ ብትጽፉ ለእናንተ ይመጥናሉ፣ ቆንጆ ናቸው፣ መፍትሄ ታገኙበታላችሁ ብለን ያሰብናቸውን ሀሳቦች የምናጋራባችሁ ሂደት ይኖራል ማለት ነው። እንግዲህ ይህንን channel subscribe ካደረጋችሁ እንደዚህ አይነት እጥር ምጥን ያለ ፕሮግራሞችን አሰናድተን ወደ እናንተ የምናቀርብበት ሂደት ይኖራል። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ወዳችኋለሁ። መልካም ጊዜ ይሆንላችሁ።